والذين هم عن اللغو معرضون እነዚያም እነርሱ ከውድቅ ንግግር ራቂዎች ናቸው። እነማ እነዚህ ሙእሚኖች ፈላህ የወጡት ማለት ነው። ዛሬ እኛም busy ያደረገን ተመልከቱ እናንተ ራሱ በየ high school ኡ ማለት ነው። በቀን የጧት የማታ ዚክሩን ብለዋል ወይ የአላህን ቃል ቀርቷል ወይ ስትል አታገኝም። ይሄን ከወንድሜ ላይ ማለት ነው። ከአብዛኛዎቹ ስለ ኳስ even ስለ አንድ ጫማ ከምን እንደሚሰራ ቻይና እኮ ለእንትኖች የምትሰራውና ለኛም በደንብ ስለ ፋብሪካ ስለ ዱንያው ብትንትን አድርጎ ይነግርሃል። እሺ ይሄ እውቀት ነው በለው። እዚህ ግባ ማይባል ረሱል ሰለላሁ ዐለይሂ ወሰለም የአንድ ሰው የኢማኑ ማማር ምልክቱ የማይጠቅመውን ወሬ መተው ነው ያሉበትን እገሌ የሚባለው ተጫዋች እኮ የተወለደው በዚህ ቀን ነው። ተመልከት፣ አልተረዳይ በዚህ ቀን ነው። እሺ ከእንትን ቡድን ወደ እንትን ቡድን የዞረው በዚህ ነው ያህል ሚሊዮን ብር ነው። በዚህ ተክነዋል። ይሄ ሁሉ ውዳቂ ንግግር ነው አይደለም? እስቲ ከሐሰና የሚያስገኘውን አንድ በለኛ፣ አንድ ንገረኝ። አንድ ሱብሃንአላህ ግን ስንት አለው አጅር? 10 አለው። 100 ሱብሃንአላህ ስንት አለው? 1000 አለው። በውዳቂ ንግግር በቃ ተጠምደናል። ከዚህ ካስገራሚ ከውዳቂ ንግግሮች አልፎ ደግሞ እናት እንደዚህ ትሁን ምናምን ቢል እንግሊዝኛ የሚችሉ ሰዎች ምን ይሉታል? Look at this ዱርዬ ምናምን ይሳደባል ይላሉ አይሉ? እናት እንደዚህ ትሁን በአማርኛ ስለተሳደበ እነሱ ቀየር ያደርጉና MF ይላሉ፣ የመሃል ጣታቸውን አውጥተው። በእንግሊዝኛ የሰው እናት መስደብ ይቻላል እንዴ? በአማርኛ ካልተቻለ ይቻላል? ይቻላል? እንግሊዝኛ ማይችለው ሰው በአማርኛ ከተሳደበ እንደ ነውር this ዱርዬ ምናምን ይባላል አይባልም? እሱ ደግሞ ልክ እንደ ሱብሃንአላህ MF የሚለውን mother ምናምን የሚለውን ቃል ነው ያልናገረው ይደግመዋል። 50 ጊዜ እጁን መሃል ጣቱን እያወጣ ውጥር ውጥር እያለ አንድ ቀን በጣም ባስገራሚ ሁኔታ የሆነው ወንድ መንገድ ላይ ሱሪው ሊወልቅበት ነው። እሱ ምን አድርጎ skinny የሚሏት አለች አይደል? አለች የለች እሷን ለብሷል። ልጁ ቀጭን ነው፣ ሐሺሽ ጨርሶታል። እላይ ጋር ለካ ወፍራም ናት ነገርየዋ፣ እላይ ጋር ሰፊ ናት፣ ታቿ ነው ጠባብ። ቀበቶ ሳያረግ ነው የወጣው። እንዳትወልቅበት አልኩ። እንደ ስፕሊት አንዴ እዛ ጋር ይረግጣል፣ አንዴ እዚህ ጋር ይረግጣል። ልትወልቅ ሆነ። እንዳይዛት ስልክ ይዟል። ስልክ በዚህ ይዞ ከኋላ ደግሞ መታጠቂያውን ይዞ ያስኬዳል እንዴ? ተመልከት ሰዎች የት ነው ያሉት? ከዛ የሆነ ነገር ብትለው MF ይልሃል። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ስለ ቁርአን ምን እንዳለ ላንሳ በዚሁ። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ማ አሷበ አብደን ሐሙን ወላ ሁዝኑን ፈቃል፣ አንድ ባሪያ ሐዘንም ትካዜም አያገኘውም አሉ። ዛሬ ምን ስለሚባል እኔ ሙዴ የሚመጣው የገሌን ዘፈን ስሰማ ነው የሚሉ ሰዎች አሉ የሉ? በጣም እኮ ተጨናንቄ ያለው የገሌ ዘፈን በጣም ፈታ ያደርገኛል ይላሉ። አጭበርባሪዎች ናቸው አይደሉ? ዘፈን ትካዜህን ቢጨምርብህ እንጂ ምንም ልብህን አያረጋጋውም። ለምን? የልብ መርጊያ ምንድን ነው? ቁርአን ነው። ዞር ይሉና ደግሞ ሌሎቹ ምን ያደርጋሉ? እስላማዊ ነሺዳ ይላሉ። ቅድም ምን አለ ረሱል ሰለላሁ ዐለይሂ ወሰለም የከለከሉትን ልንከለከል ብለናል አላለም? ምን ከልክለዋል? እዚህ ውስጥ ይሄን የሚሰራም ካለ ይኸው ዛሬ ከሰማበት ቀን ጀምሮ ያቆም ይሄን ነገር። ጸጉራችሁን ስትቆረጡ አንዱን ካንዱ እንዳታበላልጡት አሉ። ማን? ለኛ ከነፍሳችን በላይ አሳቢ የሆኑት ነብዩና ሰለላሁ ዐለይሂ ወሰለም punk ተቆርጠው ስለ ረሱል እኮ ነው ምን ሺዳው ይለዋል። መጀመሪያ ስለሳቸው ከመናገር በፊት ተግብርና አሳየኝ ወንድሜ ትለዋል። የለም እስካሁን ድረስ punk የሚቆረጡ ሰዎች ነሺዳ እያልን ነው ይላሉ። ሌሎች ደግሞ ምን ይላሉ? ሲያስለቅስ ይላሉ። ለምንድን ነው የሚያስለቅሳቸው? ወንዱ ሴት ልጅ እንደምታምጠው ምናምን ይላል ነሺዳው ላይ ማለት ነው። በግድ የማይሳበውን ሲስብ ማለት ቁርአን ላይ እንኳን ማይስበው ነሺዳ ላይ ነው ብሎ ደግሞ ከጀርባ በኮምፒውተር በምን ተቀናብሮላቸው ድምፁ ወደ ላይ ይለጠጣል ምናምን ውሁ ምናምን ለወፍ ነው አይደለ? እንደዚህ እህል ስትበትንላት ነይ ምናምን ልትላት ወፏን ተኳኩለው ነው የሚቀርቡት። ሴት ልጅ ምስኪን ናት። እንዲሁም ለፊልም ታለቅሳለች፣ ለፊልም actor ም ትወድቃለች። በእስልምና ስመተውማ እንዴት አትወድቅላቸው? ልክ ነኝ አይደለው? ሴቶች ብቻ እኮ አይደለም ወንድን አይፈትኑ የተባለው፣ ወንዶችም ሴትን አይፈትኑ፣ ወንዶችም ሴትን አይፈትኑ። ስለዚህ ነሺዳን በለው የልብ መርጊያ አይደለም። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አላሁመ አላህ ሆይ ኢኒ አብዱክ እኔ ባሪያ ነኝ አይልም አንድ ባሪያ አሉ። وابن عبدك የወንድ ባሪያህም ልጅ ነኝ አይልም። وابن أمتك የሴት ባሪያህም ልጅ ነኝ አይልም። ناصيتي بيدك ቅንጣጤ በእጅህ ነው። ماض في حكمك ፍርድህ እኮ በእኔ ላይ ተፈጻሚ ነው። عدل في قضاؤك ውሳኔህ ደግሞ በእኔ ላይ ተፈጻሚ ነው። አንተ እኮ አታዳላብኝም፣ ፍትሃዊ ፈራጅ ነህ። أسألك بكل اسم هو لك ለአንተ ባሉህ ስሞች በጠቅላላ እለምንሃለሁ። በዚሁ ምን እናያለን? አህባሽ የተባሉት እነዚህ ቀብር አምላኪ ሱፊዮች ምናምን የሚናገሩት ነገር አለ። በሸሆቹ ብንለው አላህ ምን ችግር አለ ይላሉ። አላህ ምንድን ነው ያለው? وقال ربكم ادعوني أستجب لكم። በቀጥታ ጌታችሁ አለ ለምኑኝ መልስ እሰጣለሁ። ከኛ የሚጠበቀው መለመን ብቻ ነው። ስንለምነው ደግሞ በምን በራሱ ስሞች እንለምነዋለን። يا تواب አንተ መሐሪው ሆይ፣ وتب علي እኔን ማረኝ፣ اللهم አላህ ሆይ إنك አንተ እኮ عفو كريم تحب العفو فاعف عني አንተ ይቅር ባይነህ፣ ይቅር ማለት ትወዳለህ፣ ይቅር በለኝ። አልአፉ የሚለው የማን ስም ነው? የራሱ ስም ነው። ይኸው በስሞቹ ለመን ነው። እንዲህ በቀጥታ ነው እሱን ምን ለምነው። ተወሱል ማለት ይሄ ነው። بكل اسم هو لك سميت به نفسك ነፍስህን በሰየምክበት ስም፣ أو أنزلته في كتابك በመጽሐፍህ ባወረድከው በሆነው ስም፣ أو علمته أحدا من خلقك ከፍጡራኖችህ ለአንዱም ባስተማርከው፣ أو استأثرت به في علم الغيب عندك አንተ ዘንድ በሩቅ ሚስጥርህ በያዝከው ስምህ ይሁንብህ። ምን ለማድረግ አሁን እቺን ነው የፈለግኩበት። أن تجعل القرآن ربيع قلبي ቁርአንን የልቤ መርጊያ ታደርግልኝ ዘንድ። በቃ ቁርአን ነው የኛን ልብ የሚያረጋጋው በቃ ካለብን ችግር። ونور صدري የልቤን ብርሃን ታደርግልኝ ዘንድ፣ وجلاء حزني የትካዜ ማስወገጃ፣ وذهاب همي የሐሳቤ ማስወገጃ ታደርግልኝ ዘንድ አይልም አሉ ረሱል ሰለላሁ ዐለይሂ ወሰለም። ያ ባሪያ ኢላ ሲቀር እንጂ አዝሀበ አላሁ ሀመሁ ወሁዝነሁ አላህ ሐዘንና ትካዜውን ቢተካለት እንጂ፣ ወአብደለሁ ቢተካለት እንጂ ደግሞ እንደዚሁ መካነሁ ፈረጃ ያን ጭንቀት የነበረ ነገር በፈረጃ አላህ ይለውጥለታል አሉ ረሱል ሰለላሁ ዐለይሂ ወሰለም። ከዛ በመቀጠል ወለዚነ ሁም ሊዘካቲ ፋዒሉን ልክ እነዚሁ ደግሞ አሁንም አማኞቹ ፈላህ የወጡት ማለት ነው። አላህ ከሰጣቸው ገንዘብ እነርሱ ዘካን ሰጪዎች ናቸው። ዘካ ማለት የሰው ልጆች የሚፈተኑበት ነው። አብዛኛው የሰው ልጅ ገንዘብ ከማግኘቱ በፊት አላህ ይስጠኝ እንጂ ይላል አይደል? አላህ ይስጠኝ እንጂ እንዲህ ያደርጋለሁ ይላል። ወቱሂቡነ አልማለ ሁበን ጀማ እንዳለው አላህ ገንዘብ ልክ በእጁ ስትመጣ የሰው ልጅ ቋጣሪ ይሆናል። መስጂድ ማሰሪያ ተብሎ ታያለ። ደሃ ደሃዎቹ ከያዟት 30 ብር ላይ 20ዋን ይሰጣሉ። ጠዋት የበላዋት ፓስቲ ያለች በሷ ውላለሁ ይላሉ። ገንዘብ በበዛ ቁጥር ማውጣቱ ይከብዳል። ስታወጣለት ከላይ ከላይ መንሰፍሰፍን ያወጣልሃል፣ በዛው ሰፍሳፋነትን ማለት ነው። እያቸው በጣም ተቸግረናል የሚሉት እነማን ናቸው? 1 ሚሊዮን ነበረኝ፣ አንድ ማሽን ልገዛ 500,000 ብር ጎደለኝ። 1 ሚሊዮን አለው። ከዛስ ባንክ ቤት ይሄድና በወለድ ይበደራል። አላህ የምሐቁ ላሁ ሪባ ወዩርቢ ሰደቃት፣ ሪባን አላህ ድምጥማጡን ያጠፋዋል፣ ወለድን ሰደቃን ያፋፋዋል ብሎ ሲያበቃ ማለት ነው። 1 ሚሊዮን ያለው ሰው 500,000 ጎሎኛል ብሎ ሲገምት ሰፈራችሁ ላይ ለሚሰራው መስጂድ 50,000 ብር ስጥ ብትለው ይሰጣል? አይሰጥም። ያኛው ሰው የታች ያለው የ3,000 ብር ደሞዝተኛው በቃ ብዙ ሐሳብ የለበትም፣ የዕለቱን አላህ ሰጥቶታል። 500 ብር ላይ ደግሞ ከ3,000 አንስቶ ይሰጣል። ስለዚህ ዘካ ከዛሬው ነው የምትለማመደው። ምን ማድረግ ከገንዘብህ ላይ ከኔ ይቅርብኝ እያልክ ካንተ ወደ ባሰው ወንድምህ መስጠትን ማለት ነው። መስጠት የመልካም ሰዎች ባህሪ ነው። ወለዚነ ሁም ሊፉሩጂሂም ሐፊዙን፣ እነዚያ እነርሱ ብልቶቻቸውን ጠባቂ የሆኑ ናቸው። ደግሞ ምንን ፈላህን የሚያገኙት ማለት ነው። ዛሬ ሴቶች በጣም በሚያሳዝን ሁኔታ ትሰማለህ። ሴቶች ራሳቸውም ያውቃሉ። አንድ ሴት ድንግል ነኝ ብትል ከት ብለው ይስቁባታል። ቦሌ ምድር ላይ ይሳቅባቸዋል። አይሳቅባቸውም? ሴቶች ይሳቃል። ጥብቅ ነኝ ብትል አንድ ሴት አረቺ ፋራ ተብሎ በተለይ ይሄ West Europe የምትለው ላይ አፋቸውን አውጥተው እስከዛሬ ፈላጊ ያልነበረሽም ወይ ይላሉ። አንድ ሴት ድንግል ነኝ ብላ እዛ ሀገር ብትገባ እስከዛሬ ምን የሚፈልግሽ አልነበረም? በሽተኛ ነበርሽ ወይ? ተመልከት፣ ሚዛኑ ተገልብጦ አላህ ያወደሰው ባህሪ ማፈሪያ ሆኖ ማለት ነው። ሌላው high school ላይ ያሉ ወንዶች ዝሙት የሚሰሩት ምን ሆኖ ይመስልሃል? Peer pressure የሚባል አለ የለም? እናንተ ታውቃላችሁ። የሆኑት ትንሽ ከባድ ሰዎች የሚባሉት ይመጡና አንተ እስከ ዛሬ አርጋ አታውቅም ምናምን ይለዋል ምናምን ይላል፣ ይደነግጣል። ሊያስደነግጣቸው እኮ ነበር የሚገባው። እናንተ ዱርዬዎች ዞር በሉልኝ ቢላቸው ይደነግጣሉ አይደነግጡ? እሱ ቀድሞ ይደነግጣል። ከዛ ጭንቅላቱን brainwash ያደርጉታል። አረ ቀላል እኮ ነው እኛ እናሳይሻለን ምናምን ምናምን ይሉታል። ሳይፈልግ አላህ የጠላውን ዝሙት ሰርቶ እሱም ድንግልናውን ያጣል። ዑስማን ብን አፋን ረዲየላሁ ዐንሁ ታላቁ ሶሃባ ረሱል ሰለላሁ ዐለይሂ ወሰለም ሁለት ሴት ልጃቸውን የዳሩለት፣ አንዷ ስትሞትበት ሌላ የደገሙት፣ እሷም ስትሞት ሶስተኛ ቢኖረን እንድርህ ነበር ያሉት ማለት ነው። ምን ይላል? በጃሂልያ ወደ እስልምናም ከመጣ ዝሙት ሰርቼ አላውቅም ይላል። ጥሩ፣ ወደ ሴቶች ልመለስ። መርየም አቻ የሌላት የተባረከች ሴት ናት። አሉ የሚባሉ ሰዓሊዎች እንኳን ጎፍተዋል ሊያስወልቋት አልቻሉም። ሰዓሊዎች ቆንጆ ሴት ሲሰሩ ምንድነው ስራቸው? የሴት ጸጉር መግለጽ ነው አይደል? ዓለም ላይ አለ የሚባል ሰዓሊ የመርየምን ስዕል ሲስል፣ ያው ስዕል መሳል በእስልምና ሐራም ነው፣ እየተቀበልነው አይደለም፣ እንደ ማስረጃ እያመጣን ነው። ሐታ ክርስቲያኖቹ ጸጉራቸውን እንዲሸፍኑ ማለት ነው፣ እሷን እንከተላለን የሚሉት ማለት ነው። ሰዓሊዎቹ እንኳን የመርየምን ጸጉር አላስገለጡት። ግን እሷ ምን አለች? እስቲ ወደ እሷ እንምጣ። አላህ ምን አለ ስለሷ? ወመርየም እብነተ ዒምራን التي أحصنت فرجها فنفخنا فيه من روحنا وصدقت بكلمات ربها وكتبه وكانت من القانتين። የኢምራን ልጅ መርየምንም ያቺን ብልቷን የጠበቀችውን አለ። ስለዚህ እህቴ ሆይ ማንም መጥቶ ወንድ ቢለፈልፍ ማለት ነው እንዳትሰሚ። ልፍለፋ ለምንድን ነው? እዛችሁ በአቋራጭ ተጠቅሞብሽ ሊያልፍ ነው። አንቺን የፈለገ አባትሽን ያውቀዋል፣ ይጠይቀዋል ሄዶ ማለት ነው። ስጠኝ ልጅህን በሐላሉ ከአንቺ ጋር ልኖር ይላል። በተለይ እዚህ ቦሌ አካባቢ ምናምን ስለሆነ እናንተ ያላችሁት ምንም አይነት ተጽዕኖ ውስጥ ልትወድቁ አይገባም። ራሳችሁን ሆናችሁ ተጓዙ። ለምን ለኛ ምርጥ ምርጥ ተምሳሌቶች አሉ። ይሄን ፕላኔት ረግጠው ገና እዚህ ያሉ ረዲየላሁ ዐንሁ የተባለላቸው አላህ እኮ ከነሱ ወዷል። ኡላኢከ ሁሙ ሷዲቁን እነሱ ናቸው እውነተኞቹ የተባለላቸው ማለት ነው። ይሄው መርየምን አላህ ሲያወድሳት ምንድነው ያለው? ያቺን ብልቷን የጠበቀችውን ምሳሌ ያደረገ በእርሱም ውስጥ ከመንፈሳችን ነፋን በጌታዋ ቃላትና በመጽሐፉ ማረጋገጠች ከታዛዦቹ ነበረች ይላል። ቀጠለና አላህ ምን አለ ስለሷ ሱረቱ መርየም ላይ في الكتاب مريم إذ انتبذت من أهلها مكانا شرقيا በመጽሐፉ ውስጥም የመርየምን ከቤተሰቦቿ ወደ ምስራቃዊ ስፍራ በተለየች ጊዜ የሆነውን ታሪኳን فاتخذت من دونهم حجابا فأرسلنا إليها روحنا فتمثل لها بشرا سويا ከነርሱ መጋረጃን አደረገች መንፈሳችንንም ጅብሪልን ወደ እርሷ ላክነው ለእርሷም ትክክለኛ ሰው ሆኖ ተመሰለላት። አሁን ምን ማድረግ እንዳለብሽ ነው። እህት قالت إني أعوذ بالرحمن منك إن كنت تقيا እኔ ካንተ በራህማን እጠበቃለሁ ጌታህን ፈሪ እንደሆንክ አትቅረበኝ አለች። ይሄንን ነው ልትይ የሚገባው እንጂ እጁን ሲሰነዝርልሽ አንቺም እጅሽን መሰንዘር አይደለም ያለብሽ። ድጋሚ ብትፈጠሪ ከነዘር ማንዘሮችሽ የመርየምን ሩብ አታክይም። ይሄው አላህ ስላወደሳት ነው። በእሷ ስም አንድ ሱራ መድቦ ሱረቱ መርየም ያለላት። ካስወደሷት ባህሪዎች ውስጥ ሲናገር ጅብሪል ነው። ተመልከት፣ ጅብሪል ስሜት የለውም፣ በፋሂሻ አይፈልጋትም። ሲጠጋት ግን ምን አለችው? አራህማንን አዛኙን ፈሪ እንደሆንክ እንዳትቀርበኝ አለችው። አይደለም እጇን ልትሰጠው፣ አይደለም እጇን ደግሞ እንደዚህ ሁለት እጆቿን ዘርግታ give me a hug ብላ ጡቷን ደረቱ ላይ ልታስቀምጥለት ማለት ነው። ለጎረምሳው peace ነሽ ይላታል። ኃይለኛ እኮ war ላይ ነው ያለችው እሷ። እሷም ጎረምሳ ናት፣ እሱም ጎረምሳ ነው። Peace ነሽ ይላታል። አደገኛ እኮ አላህ የሚጠላው ወንጀል ውስጥ ነው ያሉት። ተቃቅፈው አማን ነሽ አይደል ይላታል። አንገቷ ላይ እየተነፈሰ ነውር ነው አይደለም ይሄ? ወንጀል ነው አይደለም ይሄ? እናትህን አንድ ሰው መጥቶ እንዲህ ቢያደርጋት ምን ትላለህ? ያው ጥያቄው ለእናንተ ነው። እናትህን፣ የአባትህን ሚስት፣ ያንተን እናት አንድ ሰው መጥቶ ቢጨብጣት ምን ይሰማሃል? ኸበር ጀባ መልስ አምጣ፣ መልስ አምጣ። እናትህ እንኳን ትልቋን ሴትዮ ሰው እንዲነካት አትፈልግም አይደል? እቺም እኮ የሆነ ሰው ልጅ ናት፣ ነገ ደግሞ እናት ምትሆን ናት።
አንተ ከተጫወትክባት፣ ሌላውም መጥቶ ከተጫወተባት፣ ከዛስ ምን የኔ ነገር እስቲ ተነስቼ ወደ አረብ ሀገር ልሄድ እንጂ ትላለች። ደግሞ እዛ አረብ ዱርዬ ይጫወትባታል። 40 ዓመት ሆኗት ትመጣለች፣ ወገቧ ተበጥሶ። እዚህም ቤተሰብ አይፈልጋትም። ለምን? እዛ ሰራተኛ ሆና ገንዘብ ነው ስትልክ የነበረው። በእሷ ብር አባት ይቅማል፣ ልጅ ይቅማል። ተመልከት፣ ወንድሟ ማለት ነው። ድንቡሎ የላትም። ስትመጣ ሂጂ አይሏትም፣ እንድትሄድ ግን ያደርጓታል። ደህና ነሽ? በአሽሙር ህዝባችን ደግሞ በጩቤ መውጋት በደንብ ይችልበታል፣ ሳያደማ ማለት ነው። ይቅርብኝ ብላ ተመልሳ በባህር ትሄዳለች። እህቴ ድንግልናሽን አስከብሪ፣ ድንግልናሽ መከበሪያሽ ነው። ኢላ አላ አዝዋጅሂም አው ማ መለከት አይማኑሁም ፈኢነሁም ገይሩ መሉሚን። በሚስቶቻቸው ወይንም እጆቻቸው በያዟቸው ባሪያዎች ላይ ሲቀር እነርሱ በእነዚያ የማይወቀሱ ናቸውና አለ አላሁ Subhanahu Wa Ta'ala። ሚስቱ መገናኘት ብቻ ነው ሰው የተፈቀደለት ማለት ነው። ወይንም ደግሞ ባሪያዎችን መገናኘት ማለት ነው። በጦር ምርኮ የተያዙ ባሪያዎችን ማለት ነው እንጂ ሰዎች እንደሚሉት ሰው ከለሩ ስለጠቆረ ባሪያ አይባልም ማለት ነው። ኢነ አክረመኩም ኢንደላሂ አትቃኩም። አላህ ዘንድ የተወደሰ የተከበረ ማለት አላህን ፈሪ የሆነው ነው እንጂ አገራችንም ላይ እንደምናየው ድሃው ምን ይሉታል? አናሳ ይሉታል። ድሃው ምን ይሉታል? አናሳ ይሉታል። እነ ክብዶ ማለት ነው። እነሱ ሲደህዩ አናሳም ብላቸው የሰው ልጅ ባለው ገንዘብ ልክ አናሳ ትልቅ አይባልም። የሰው ልጅ ሁሉ እኩል ነው። የሰው ልጅ የሚለየው በኢማኑ ነው። ስለዚህ ዘረኝነት እኛ መሃል ካለ እናስወግደው። የትኛውም ሰው በዘሩ ጀነት አይገባም። ሐታ ረሱል ሰለላሁ ዐለይሂ ወሰለም ለፋጢመት ምን አሏት? ከዱንያ ጉዳይ የፈለግሽውን ጠይቂኝ አሏት። ከምን? ከዱንያ ጉዳይ፣ ዱንያ መስጠት ስለሚችሉ። በአኼራ ጉዳይ ግን አሏት ነፍስሽን ከሳት አውጪ አሏት። እኔ እንኳን በጣም የምወድሽ አባትሽ የነቢያት ሁሉ ቁንጮ አንቺን ከሳት ላወጣሽ አልችልም። ይሄ የአላህ መብት ነውና ነፍስሽን ከሳት አውጪ አሏት። ፈመን ኢብተጋ ወራአ ዛሊከ ፈኡላኢከ ሁሙል አዱን። ከዚያም ወዲህ የፈለጉ ሰዎች እነዚያ እነርሱ ወሰን ኃላፊዎች ናቸው። ወለዚነ ሁም ሊአማናቲሂም ወዐህዲሂም ራዑን። እነዚያ እነርሱ ለአደራዎቻቸውና ለቃል ኪዳኖቻቸው ጠባቂዎች ናቸው አለ። አደራ በዚህ ዘመን ዛሬ ሰዎች ገንዘብ ታስቀምጥበታለህ፣ ስትመጣ እገሌ እኮ እገሌን ቀጣው ይባላል። ምንድነው አላቀልህም አለው ይባላል። የሰው ንብረት ይኸው ጀነት ከሚያስገቡ ነገሮች ውስጥ አንዱ ምንድነው? በቃል መገኘት። ከሁሉ ትልቁ ቃል ኪዳን ምንድነው? ከአላህ ጋር የተጋባ ነው ቃል አለ። ኢያከ ነዕቡዱ ወኢያከ ነስተዒን ያልነው። ዞር ብለን ደግሞ እዛ ጋር አላሁመ ሰሊ አላ ሙሐመድ መገነቢ የሁሉ ቀላቢ እያልን ብንጨፍር ማለት ነው። አማናችንን ቃል ኪዳናችንን አፈረስን አላፈረስንም? የሁሉ ቀላቢ ማን ነው? አላህ ነው አይደል? እኛ ጋር ያለውን ችግር ልንገራችሁ በግልጹ። ሽርክ ይባላል አይደል? መስጂድ ላይ አይነገርም እኮ አይደል? በትክክል አይነገርም እኮ ነው ጠባችን። እኛ ስለ ዘካ ሲሆን ደም ስራቸው እስኪገተር የመስጂድ ኢማሞች ያወራሉ። ለምን? ዘካው ከሀብታሞች ወጥቶ ወደ ማን ስለሚሄድ? ወደ እነሱ ስለሚሄድ እነሱም ስለሚያገኙ ማለት ነው። ስለ ሽርክ ሲሆን ታቦት አታምልኩ ይላሉ አይሉ? መላኢካ አታምልኩ ይላሉ። ቆይ በአውቶቡስ ተራ በኩል ስታልፍ መንገዴን ጅብሪል ሆይ መንገዴን ላንተ አደራ ሰጥቻለሁ ሚል የክርስቲያን መኪናዎች እናያለን አናይም? እሱን ሁላችንም ምን እንላለን? አውዙ ቢላህ ይሄ እኮ ሽርክ ነው እንላለን አንልም? እንላለን። ጅብሪል የት ነው ያለው? ሰማይ ቤት የመላኢካዎች አለቃ ነው አይደለም? በህይወት ነው አለው፣ በህይወት ነው አይደል ያለው? ጥሩ። በህይወት ያለውን ስለጠሩት ምን አላቸው? ሽርክ ሰሩ፣ ኩፍር እኮ ነው አልን አይደል? ተጸየፍን። የመድኃኔዓለም ስጦታ ምናምን ሲሉ አረ የሁሉ የአላህ ስጦታ ነው እንላለን አይደል? ታክሲ ላይ የሚለጥፉትን አይተን። ጥሩ። የቃጥባሬ ሼህ የጀነት ይሁን የጀሃነም ገና አልታወቀለትም። የአብሬት ሼህ የጀነት ይሁን የጀሃነም ገና አልታወቀለትም። ሰዎች ሄደው ለቃጥባሬ ሱጁድ ሲወርዱ ግን ሽርክ ነው ትላለህ አይደል? አንተ አታፍርም ሙስሊሞችን ስትበታትናቸው ይላል። ይሄ ማለት የሸይጣን ቁንጯቸው ነው እንደዚህ የሚለው። መጀመሪያ ሽርክና ተውሂድ ደግሞ መቼ እንደሆነ ያውቃሉ? ለአላህ መስገድና ከአላህ ውጭ መስገድ አንድ ሊሆኑ ይችላሉ? አንድ ሊሆኑ ይችላሉ? ጅብሪልን ማምለክ ሐራም ነው ካልክ ለቃጥባሬ መስገድን እንዴት ሐራም ነው አትልም? ግን ይቀይሩታል። ከዛ ደግሞ የሚለው ወልዮችን ግን ምን አለ ሐቃቸውን ብንጠብቅላቸው። የወልዮች ሐቅ ምንድን ነው? የሞቱትን በጠቅላላ ምን እንላለን? اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات። አላህ ሆይ ወንድ ሙስሊሞችን ሴት ሙስሊሞችን ወንድ አማኞችን ሴት አማኞችን በህይወት ያሉትንም ይሁን የሞቱትን ማረልናል። ለሞቱ ሰዎች የሚገባቸው ምንድነው? ከኛ ያላቸው ሐቅ ምንድነው? ለነሱ ዱዓ ማድረግ ብቻ ነው እንጂ የነሱ ስራ ተቆርጧል።
ዛሬ ትሰማለህ፣ እገሌ የሚባለው ወልይ ቀብሩን በቀኝ እጁ ከፈተውና በሮ ወጣ፣ ከፈኑ ብቻ ታች ተገኘ ይላል። ሲበር እንዴት ነው ካሜራ ማያየው? በእንዲህ አይነት ተረት ተረት ሲነገር ሰው የወልዮቹን ስራ አታምንም እንዴ? እጣን አጭሱበት ይባላል ቤት ውስጥ። ስለ ቁርአን ግን ስትነግረው ሐዲሱ ግን ሰሂህ ነው ይልሃል። ሐዲስ ስትነግረው ሐዲሱ ሰሂህ ነው ወይ ይልሃል። እንዲህ አይነት ተረት ተረት ስትነግረው አንዋር መስጂድ ከሚሸጡ መጽሐፎች ውስጥ አንዱን ለኮፒ ረድ ለማድረግ ነው የያዝኩት እንጂ እንዲህ አይነት የጥንቆላ መጽሐፎች አይገዙም። እገሌ የሚባሉት ሸህ የሸህየውን ስም ጠቅሷል። የደግየው ሸህ ይላቸዋል። ልጅ ላማራት ልጅ ሰጣት። ሽርክ እኮ ነው። ልጅ ላማረው ልጅ የሚሰጠው ማን ነው? አላህ። ልጅ የሚከለክለው ማን ነው? አላህ። ወንድ የሚሰጠው፣ ሴት የሚሰጠው፣ መንታ የሚሰጠው ማን ነው? አላህ። ምን ይላል? የደግየው ሸህ ጋር ልጅ ቸግሯት መጣች ይላል። ሴትየዋ አለቀሰችባቸው። የማይበጅሽ ያልቅስ አሏት። እሺ ልጅ የለኝም አለች። ሲቅሙ የነበረውን ጫት አውጥተው አፈር ቆንጠር አድርገው እሽት እሽት አድርገው መቀነቷ ላይ ያሰሩላት። የሚቀጥለው ዓመት ልጅ አዝለሽ ትመጫለሽ አሏት። ከዛ ከቤቱ ስትወጣ ይላል ቤቱ አጠገብ ቢገኝ ጥግ ጋር የሰጧትን የጫት እሽትና አፈር ጥግ ጋር አስቀምጣው ድንጋይ ስር ሄደቻል። የሚቀጥለውም ዓመት እያለቀሰች መጣች። ምን ነው ሲሏት ይኸው መጽሐፍ ነው። በመጽሐፍ እኛ ሙስሊሞች መስጂድ ላይ የሚሸጥ ማለት ምን ሆንሽ? ልጁን የት አደረግሽው አሏት አለ። ልጅ ለመሳም መች አድሎኝ ስትል ሀድራውን ሰበሰቡና ካላህ ጋር እሰጣ ገባ ያዙ ይላል። ሰፋጣ የሚባለው ማለት ነው። አላህ ማን ይሳፈጠዋል? ተጎንብሰ አልቅሰ አንተው ስጠኝ እንጂ የሚባለው አላህ እንሳፈጠዋል እንዴ? እንሳፈጠው። ከዛስ ከቤቱ ወጡና አምና ሴትየዋ ጫትና አፈሩን የተቋጠረው ጥላ ወደ ሄደችበት ድንጋይ ሄዱና ከድንጋዩ ስር ተመልከት፣ ድንች እንኳን ሲበቅል እንኳን እኮ ያስታውቃል እኮ እትብቱ የተቆረጠ እምቦቃ ቀላ ልጅ ይዘው መጥተው ሴትየዋን ባለ ልጅ ማድረጋቸው የሚነገርላቸው ዝናቸው ነው ይላል። ህዝባችን በዚህ ኹራፋት ኩፍር እንዲሄድ ነው የሚፈለገው። ካፊር ፖለቲከኞች ምን ይላሉ? ነባሩ እስልምና እኮ ይሄ ነው ይላሉ። ለምን ስለሚፈልጉ? ጀሃነም እንድንገባ ስለሚፈልጉ። ነባሩ እስልምና ይሄ ነው እንዴ? ይሄ ነው። ስለዚህ ከናንተ የሚጠበቀው ዲናችሁን ተምራችሁ ይሄን ተውሂድ መርጨት ነው። ወላሂ ለሙስሊሞች ትልቅ ውለታ ለነፍሱ መዋል የፈለገ ሰው ፖለቲካ ውስጥ ገብቶ መዳከር፣ በብሔር ፖለቲካ ገብቶ መጨማለቅ አይደለም። አቂዳን ተምሮ ለሰዎች አቂዳን ማስተማር። ስትሰሙት የነበረውን አንድ መንዙማ ላንሳላችሁ። ብዙ ሰዎች ቤት በተለይ ወደ ጉራጌ ክልል ይሄ የቃጥባሬ ኮፍያ የሚያደርጉ ባለሱቆች ጋር ምናምን የሚከፈት በረመዳን ሁሉ ሰላሜ አላ ገውሰል ኢባዲ ቅድም አሰምቻለሁ። ሰላሜ አላ ገውሰል ኢባዲ ዳኢመን ቢላ አደዲ ይላሉ። ሽርክ ነው ቃሉ፣ ትርጉሙን አያውቁትም። ሰላሜ አላ ገውሰል ኢባድ ማለት የባሪያዎች የጭንቅ ገላጋይ የሆናችሁት ሰላም በእናንተ ላይ ይሁን ማለት ነው። ዳኢመን ቢላ አደዲ ዘውትር የማይቋረጥ የባሪያዎች የጭንቅ ገላጋይ ማን ነው? አላህ ነው አይደል? ክርስቲያኖች ኢትዮጵያ ውስጥ የሚኖሩት መርየምን ምንድነው የሚሏት? የጭንቅ ገላጋይ ነው እንደ የሚሏት አይደለም። አንቺ የጭንቅ አማላጇ እንጂ የሚሏት የጭንቅ ገላጋይዋ ብለዋት ያውቃሉ? የኛ ህዝብ እዚህ ውስጥ ነው የገባው። አባትህ፣ እናትህ፣ ወንድምህ በዚህ ኩፍር ውስጥ ተጨማልቆ ስለ ፖለቲካ ብታወራ ስለ መብት ስለ ሌላ ነገር ብታወራ ትጠቅማቸዋለህ ሙስሊሞችን? ነፍስህንም አትጠቅምም። ለምን? መጨረሻ ላይ ወአንጀይና الذين آمنوا ወካኑ የተቁም ብሏል አላህ። ነጃ የሚወጡት እነማን ናቸው? አምነው አላህን የፈሩ ሰዎች ናቸው። የዚህ ሁሉ በሽታ ባለቤት ሆነን የሚወራው ገና ስለምንድን ነው? ነሺዳ ሊበረታታ ይገባዋል። ፊልም እንዴ ዘመን ሰልጥኗል እኮ። እስላማዊ ማይሰልመውን ሁሉ እስላማዊ ያደርጉታል። ሴቶቹም እስላማዊ ቅንድብ የሚሉት አላቸው። እስላማዊ ቅንድብ አንቺ ለምን ትቀነደብ ያለሽ ስትላት ኧረ ኡስታዝ አልተቀነደብኩም ትላለች። ይሄ ምንድነው ትላታለች። ይሄ እኮ Islamic ነው ትላለች። ደግሞ Islamic ምንድነው በላት እስቲ ማስመሰል ነው ትላለች። ጠይሟ ሴት በጠይም እርሳስ 40 ደቂቃ ምናምን ትሳላለች። ከዛ ጥቁር የነበረው ቅንድብ ከፊሉ ምን ይሆናል? በቡኒ ሲመታ ጠይም አይደለች እሷ በቡኒ ሲመታ ምን ይሆናል? 40 ደቂቃ እንግዲህ ተመልከት። አንድ ጁዝ ልትቀራ የምትችልበትን አስማሪዋ ሄዳ ታሰምርላታለች። ይሰመራል እንደ drawing። ከዛ በኋላ ከጠይም ጋር መሄድ የተቀነደበች ከሸሪዓም ጋር አልተጣላችም። በሷ እይታ ማለት ነው። መን ተሸበሀ ቢቀውሚን ፈሁወ ሚንሁም የሚለውን የረሱል ሐዲስ የት እንጣለው? ከህዝቦች ጋር የተመሳሰለ ከነሱ ነው ያሉትን የረሱል ሐዲስ የት እንጣለው? የት እንጣለው? ያላህ ባሪያ ሲጀምር ማን ነው ታስጠያለሽ ያለሽ?
አላህ ባማረ ሁኔታ ፈጠርኩሽ እያለ አንቺ እነዛ የሰይጣን ተጣሪዎችን ሰምተሽ ትቀነደቢያለሽ። አይ ተይ ስትባይ፣ እስላም ይከለክለዋል ስትባይ okay Islamize አደርገዋለሁ ትያለሽ። إنا لله وإنا إليه راجعون።